ጋር የሚያነሳሳ ነገር ነው። ከዛ ውስጥ መዝዤ ላወጣ የምፈልገው ኤክስፖርትን ነው። ኤክስፖርት ዘንድሮ ከ10.23 ቢሊዮን ዶላር በላይ ነው ያገኘነው በ goods ና service። Remittance ን፣ foreign direct investment ን ሳልጨምር ማለት ነው። Remittance እና foreign direct investment ሲጨመር ወደ 20 ቢሊዮን ዶላር ገደማ ይጠጋል። ለኢትዮጵያ ትልቅ አይደለም። ኢትዮጵያ ከዚህ አምስት፣ ስድስት፣ ሰባት እጥፍ ማደግ አለባት። ነገር ግን ከነበርንበት ሁኔታ አንጻር በጣም በጣም ትልቅ እመርታ ነው። የማይጠበቅ እመርታ ነው። ኤክስፖርትን እኛ ማየት ያለብን እንደ ወተት ነው። ወተት ዛሬ ሲታለብ ይጠጣል፣ ይሸጣል። ከታለበ ከ5 ደቂቃ በኋላ ወተት value አለው። ይሸጣልም ይጠጣልም፣ ለምግብነት ይውላል፣ ለገበያም ይውላል። ወተት የታለበ ዕለት አልጠቀምበትም ያለ ሰው አቆየዋለሁ ብሎ ካቆየውም እርጎ ይሸጣል፣ ይጠጣል። በመቆየቱ value እየቀነሰ የሚሄድ ነገር ሳይሆን እርጎ ከሆነ በኋላ value ይጨምራል። አይ እርጎውን አልጠጣም አልሸጥም ካለ ደግሞ ሰውየው አይብ አድርጎ ይሸጠዋል፣ ቅቤ አድርጎ ይሸጠዋል። አሬራው እንኳን አይጣልም፣ ይጠጣል። ወተት የሚያስገርም ባህሪ ያለው ኤክስፖርት እንደዚህ ነው። ዛሬ 4 ቢሊየን ሲመጣ ዛሬውኑ እዳ አለብን፣ የፍጆታ ፍላጎት አለን፣ እንግዛበት እንል እንችላለን። አይ ግድ የለም ከፊሉን እንጠቀምና ከፊሉን እናቆየው reserve ይሁን ካልንም reserve ማለት በክፉ ቀን በማንኛውም ሰዓት የሚመነዘር የግል ሀብት ማለት ነው። በማንኛውም ሰዓት። አይ ካቆየን በኋላ፣ reserve ካደረግነው በኋላ በሆነ ጊዜ እንጠቀምበት ብንልም የተከማቸ ዕዳ ካለ ለመቀነስም፣ አዳዲስ ፕሮጀክት ለመጀመርም፣ የገበያ መረጋጋት ለመፍጠርም ለሁሉም purpose ይውላል። ኤክስፖርት ላይ ያልተሳካለት ኢኮኖሚ በብዙ ምክንያት ማደግ አይችልም። ምንም እንኳን የ macro indicators ብዙ ቢሆኑ ዋናው ግን የኛ team የራሱን ስራና ውጤት መገምገም ያለበት በኤክስፖርት ምን አመጣው ነው። እሱ ሲስተካከል ብዙዎቹን የምናያቸውን indicators የማስተካከል አቅም አለው። ለምሳሌ ግብርና ማደግ እችላለሁ፣ እያስቸገረኝ ያለው የውጭ ምንዛሪ ነው። ማሽነሪ ካስገባችሁልኝ፣ irrigation እንዲሰራ ካገዛችሁኝ አሳድጋለሁ ይላል። ስለዚህ ኤክስፖርት ካደገና ገንዘብ ካለን ግብርና መደገፍ እንችላለን። ሎጂስቲክስ መንገድ ካልሰራችሁልኝ፣ መኪና ካላመጣችሁልኝ truck እንዴት ችግሬን ፈታለሁ ይላል። Hard currency ካለን ችግሩን እንፈታለታለን። በሁሉም ሴክተር ብታዩ በኤክስፖርት እድገት መጣ ማለት ሌሎቹን ሴክተሮች በእጅጉ እየደገፈ ወደሚፈለገው እድገት ያመጣል። ኤክስፖርት ላይ ሳይሳካ ግብርና ምንም ያክል ምርቱ ቢያድግ 20 እጥፍም ቢሆን በውስጥ ላንቸገር እንችላለን፣ ግን sustain ልናደርገው አንችልም። እና ኤክስፖርት ላይ ያለን እይታ ልክ እንደ ወተቱ በማንኛውም ጊዜ የማይወድቅ፣ የሚሸጥ፣ የሚበላ፣ የሚሰጥ፣ የሚጠቅም ነገር ነው። ኤክስፖርት ያሳደጉ ሀገራት ብቻ ናቸው የተሻለ ምርታ ያመጡት የሚለውን በደንብ መያዝና በኤክስፖርት ኮሚቴም በዛው ሀሳብ ልንሰራ ይገባል፣ ያስፈልጋል። ሁለተኛው ቀደም ሲል የተነሳው የ Green Legacy ጉዳይ እና ambitious ለጠጥ አድርጎ ማቀድ በሚመለከት ያለው እሳቤ እንግዲህ በደርግ ጊዜ ከ1977 እስከ 80 ባለው 4 ዓመት ከ1 ቢሊየን ያነሰ ወይም ከ800 እምብዛም ያልበለጠ ሚሊየን ችግኝ ለመትከል መንግስት አቅዶ ከነበረ አሁን ደግሞ በ4 ዓመት 25 ቢሊየን ችግኝ ካሳካን በ4 ዓመት ውስጥ ኢትዮጵያ ምን ማድረግ እንደምትችል ማንኛውም ቁጥር የሚገባው ሰው በቀላሉ ሊያየውና ሊገነዘበው የሚችል ነገር ነው። ግን ወደ ኋላ ሄደን የደርግ ጊዜን ማንሳት እንኳ ብንተው አሁን ዛሬ ትላልቅ የሚባሉ ሀገራት 1 ቢሊየን ችግኝ እንትከል እያሉ ዛሬ ሀብታሞች በህዝብም በገንዘብም ከኛ የሚሻሉ ሀገራት የኢትዮጵያ ህዝብ ያሳካው የ Green Legacy ን ውጤት ለወደፊቱ ታሪክን በደንብ የሚፈትሸው ቢሆንም በቀላል የሚታይ አይደለም። ከ20 25 ሚሊዮን ያላነሰ ህዝብ ለአንድ ቀን አይደለም፣ በተከታታይ ምንም ክፍያ ሳያገኝ የሰራው ስራ አስደማሚ ነገር ነው። በነገራችን ላይ ወደ ብልጽግና የሄዱ ሀገራት በሙሉ በሙሉ ጠጋ ብላችሁ ብታጠኑ የብልጽግናቸው ሀሁና ጅማሮ ስሙ Green Legacy ባይሆንም ችግኝ መትከል ነው። ለምሳሌ አሜሪካ ሂዱ። አሜሪካ ከቦስተን ካለው ከዋሽንግተን የዳላስ airport ወደ ከተማው ስትሄዱ፣ ከዳላስ ወደ ከተማው ስትሄዱ left right ጫካ ነው። በጣም የሚያምር ጫካ ነው። ወይም ቴክሳስ ብትሄዱ ተነድቶ የማያውቅ ጫካ ነው። ይሄ ጫካ በጥቂት ዓመታት ይተከል አይደለም። በአሜሪካ ውስጥ የሆነ ትውልድ፣ የሆነ የገባው ትውልድ aggressively ሰርቶ አሁን ያለው ትውልድና እኛ ደግሞ እያየን እንደነቃለን። 1890s ያ ትውልድ ነቅቷል፣ ችግኝ ተክሏል፣ infrastructure ሰርቷል፣ እርሻ ዘምኗል። ከዛ በኋላ የመጣው ትውልድ እዛ build up እያደረገ ነው የሄደው። ግን አሜሪካ ብቻ አይደለም። ቻይና ተመልከቱ። ቻይና ገና እየመጣች ያለች ሀገር ናት። የቻይና ታሪክ ያለፉት 40 50 ዓመት ታሪክ ነው። ቻይና ውስጥ አይታችሁ ከሆነ የዛሬ 20 30 ዓመት aggressively ከተሰሩ ስራዎች አንዱ ችግኝ መትከል ነው። አሁን እየታየ ነው። በየቦታው እነዛ የሚያማምሩ green ነገሮች እየታዩ ነው። የኢኮኖሚ እድገቱ ሲመጣ አስፋልት በአስፋልት ሆኖ green ካልሆነ ግማሽ ነገር የጎደለው ማለት ነው። ምክንያቱም ሰው እየቆየ ሲሄድ፣ ገንዘብ እያገኘ ሲሄድ ከሚፈልገው ነገር አንዱ nature ነው። ሶስተኛ አቡዳቢ እንመልከት። አቡዳቢ ሼክ ዛይድ እያሉ 40 ሚሊዮን ችግኝ ለመትከል፣ በነገራችን ላይ ልክ አሁን እኛ እንደምናደርገው ነው የእሳቸው ታሪክ። በየቦታው ዘንባባ ምናምን ሲተክሉ በጣም ችግር ነበር። ዛሬ አቡዳቢ በ Middle East ውስጥ የትኛውም